بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر، هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد؟ إرم ذات العماد التي لم يخلق مثلها في البلاد، وثمود الذين جابوا الصخر بالواد، وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد، فصب عليهم ربك سوط عذاب، إن ربك لبالمرصاد.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والفجر وليال عشر. እቺ ሱራ ሱረቱል ፈጅር ትባላለች። ሱረቱል ፈጅር መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 30 ናቸው። ባዕዱል ሙፈሲሪን 31 ናቸው ያሉ አሉ። 29ም ናቸው ያሉ አሉ። ግን አብዛኛዎቹ ሙፈሲሮች ሱረቱል ፈጅር 30 አንቀጽ ነው ያላት ብለዋል። ከሱረቱል ፋቲሓ ተነስተን ጀምረን ወደ ታች ስንሄድ 89ኛዋን ቁጥር የምትይዘው ምዕራፍ ሱረቱል ፈጅር ትባላለች። ሱረቱል ፈጅር የተባለችበት ምክንያት ሊዚክሪ አልፈጅሪ ፊሃ፣ ፈጅር ውስጧ ላይ ስለተወሳ ነው። ፈጅር ትልቅ የአላህ የቁድራ ምልክት ነው። የቀን መምጫ እና የሌሊቱ መወገጃ ምልክት ነው። ፈጅር ሲመጣ ሌሊቱ እየሄደ ቀኑ እየመጣ መሆኑ ይታወቃል ማለት ነው። አላህ ስብሓነሁ ወተዓላ ከቁድራ ምልክቶቹ አንዱ ፈጅር ነው። ቃለ ተዓላ ፋሊቁ ልኢስባሒ ወጀዐለ ለይለ ሰከና፣ ጉሁን ቅድድ ያደረገው የሆነው ጌታ ብሎ አላህ ራሱን ሲገልጽ ፋሊቁ ልኢስባሕ ብሏል። ወልፈጅሪ፣ ፈጅር ማለት ቃለ እብኑ ከቲር ረሒመሁላህ አልፈጅሩ ማዕሩፉን ወሁወ ሱብሑ፣ ንጋት ጎህ ማለት ነው፣ የታወቀ ነው። ሙፈሲሮቹም ሁላቸውም ይህንን ለማለት ነው የፈለጉት ብለዋል። ባዕዱ ልሙፈሲሪን ፈጅር ወልፈጅር የሚለው አልሙራዱ ቢሂ እዚች ቦታ ላይ ወልፈጅር ያለው የየውመ ነሕርን ሌሊት ነው ብለዋል። ፈጅረ የውሚ ነሕር፣ የውም ነሕር የማረጃው ቀን፣ እኛ ዒድ የምንለው የመካ አረፋ የምንለው ዘጠነኛው ቀን ላይ አይደለ? ቀጥሎ ያለው ቀን የውሙል ዒድ ይባላል። የውሙል ዓሽር ዙልሒጃ በገባ 10ኛው ቀን፣ ዙልሒጃ ሲገባ በ10ኛው ቀን የውመ ነሕር ይባላል። የዛን ቀን ፈጅር ለየት ያለ ስለሆነ አላህ ስብሓነሁ ወተዓላ እየማለበት ነው። ወልፈጅሪ በጉህ እምላለሁ የሚለው ፈጅሩ የውሚ ነሕሪ ኻሳ ለየት ባለ መልኩ ያንን ለማለት ነው ብለዋል። ለምን ተለየ እሱ ሲሏቸው ሊአነሁ ኻቲመቱ ለያሊ ልዓሽር፣ 10 ሌሊቶች አሉ። በጣም ምርጥ የሆኑ ሌሊቶች ናቸው። የነሱ መቋጫዋ የሌሊቶቹ መቋጫ ያኛው ፈጅር ስለሆነ እሱን ለማለት ፈልጎ ነው አሉ። ላኪን ቃለ እብኑ ከቲር ወቂለ المراد بذلك الصلاة والفجر የሚለው የፈጅር ሰላት ማለቱ ነው እንጂ ጉሁን አይደለም አሉ። التي تفعل عنده የፈጅር ወቅት ላይ የሚሰገደው ሰላት እሱን ነው ለማለት የፈለገው ብለዋል። አንዳንዶቹ جميع النهار ፈጅር ይባላል አሉ። رواية عن ابن عباس رضي الله عنهما ይህን ፈስረዋል ብለው ተናግረዋል። على كل حال አላህ سبحانه وتعالى እየማለ ነው والفجر وليال عشر ብሎ። وليال عشر በ10 ሌሊት እምላለሁ አለ አላህ። والشفع ጥንድና والوتر ነጠላ በሆነም ሁሉ እምላለሁ። والليل በሌሊት እምላለሁ። إذا يسر በሚጓዝ በሚሮጥ ጊዜ። هل في ذلك በዚህ ነገር አለበት እንዴ? قسم መሐላ አለበት لذي حجر ለአእምሮ ባለቤት ዓቅል ላለው ሰው። አሁን ይሄ ሁሉ መሐላ ተደርድሮ የሚነገር ነገር ኑሮ ነው እንዴ? አልነበረም እኮ ስነግራችሁ ያለ መሐላም ቢሆን ማመን ነበረባችሁ አለና ألم تر كيف فعل ربك بعاد አታይም አላየህም يا رسول الله ያንተ ጌታ አላህ አመፀኛ እምቢተኛ ለሆኑት ዓድ ለተባሉት إرم ኢረም የምትባል አገር ላይ ذات العماد የምሰሶ ወይም የችካል ባለቤት በሆነች ኢረም የምትባል አገር ላይ የሚኖሩ የሆኑ عادا الأولى የሚባሉ የሆኑ ሰዎች በነቢያቸው በሁድ ላይ ሲያምፁ ጉድ ሰራቸው። ألم تر አልደረሰህም እንዴ ወጉ ይድረስህ እንጂ كيف فعل ربك بعاد عاد الأولى በሚባሉት አመፀኞች ላይ አላህ ያንተ ጌታ እንዴት እንደሰራቸው إرم ذات العماد የምሰሶ ባለቤት ኢረም የምትባል የሆነችው التي ያቺ لم يخلق مثلها في البلاد በዘመኑ ካለው ሁሉ ሀገር ላይ እንደሷ አይነት ጉልበት ያለው አቅም ያለው የከተማ ጥራትና የጉልበት ብዛት ያለው ያልተፈጠረባት የሆነች አገር በትዕቢቷ በእንቢተኝነቷ ምክንያት ያንተ ጌታ እንዴት ጉድ እንደሰራቸው አውቀሃል? ወሬው ደርሶሃል? ካልደረሰህ ይኸው አሁን ይድረስህ እያለ ነው። وثمود የተሙድ ሳል አላህ ተሙድ የሚባሉ አሉ። عاد الثانية ሁለተኛዎቹ ዓዶች ይባላሉ። ከነቢዩላህ ሁድ ሰዎች ቀጥለው የመጡ የነቢዩላህ ሷሊሕ ሰዎች ናቸው። الذين እነዛ ደግሞ ለየት ያለ ጉልበትና ተሰጥኦ የተሰጣቸው ሆኖ جابوا الصخر ቋጥኝን የሰነጠቁ ወይም የቆፈሩ የቀደዱ بالواد በትልቅ ሸለቆ መካከል የሚገኝ ትልቅ ቋጥኝ ካለ ቋጥኙን ቦርቡረው ሰንጥቀው የማለፍ አቅም ያላቸው ለየት ያለ ተሰጥኦ ያላቸው የሆኑት ጉልበተኞች። وفرعون ፊርዓውንም ቢሆን ذي الأوتاد የችካል ባለቤት የሆነው አረመኔው ፊርዓውን እሱንም
الذين እነዛን ሁላቸውንም طغوا في البلاد ሀገር ላይ የመጨረሻ ድንበር አልፈው ከኛ በላይ ማን አለ ብለው ህዝብን ሲያምሱ ሲያተራምሱ ሲረብሹ የነበሩት አካሎች فأكثروا فيها الفساد እዛ አገር ላይ ፈሳድን አበዙት፣ በጣም አበዙት። ባለጌ ሆኑ፣ ድንበር አለፉ። ሁሉንም ነገር ሲያጠፉት فصب عليهم ربك سوط عذاب ያንተ ጌታ የቅጣትን አለንጋ በላያቸው ላይ አዘነበባቸው፣ አንቧቧባቸው አለ አላህ። إن ربك ያንተ ጌታ لبالمرصاد በመጠባበቅ ላይ የመጠባበቅ ባለቤት ስለሆነ ነገሮችን ይጠባበቃል፣ ይከታተላል። አስፈላጊ ነው ብሎ ሲያምን ደግሞ እርምጃ የሚወስድ በመሆኑ ምክንያት እነዚህን የጠቀስኩልህን ሰዎች ከነ አለቆቻቸው ከነ አጋዥ ረዳታቸው ሁላቸውንም አሁን በነገርኩ መልኩ ድባቅ መታናቸው ብሎ አላህ ስብሓነሁ ወተዓላ ምሎ እየነገረን ነው። ሱረቱል ፈጅር ኢማም የሆነ ሰው ሊቀራ ሲያሰግድ ሊቀራበት ከሚገባቸው ሱራዎች አንዱ እሷ ናት። ኢማም በሁሉም ሱራዎች ቀርቶ የማሰገድ መብት አለው። ላኪን
ኢማም በሚሆንበት ጊዜ ሰዎች አንድ አይነት አይደሉም። ያመመው ይኖራል፣ የደከመው ይኖራል፣ የቸኮለ ይኖራል፣ አረጋውያን የሆኑ ወገባቸው መቆም የማይችሉ ይኖራሉ። እነዚህን ተመልክቶ ቀለል አድርጎ من أم قوما فليخفف፣ ሰውን ኢማም ሆኖ የሚያሰግድ ሰው የሐፈዘውን የቁርአን ሒፍዝ መከረሪያና ሙራጃዓ ማድረጊያ ሳይሆን ማድረግ ያለበት ቀለል አድርጎ ነው ማሰገድ ያለበት የሚለው ነቢያችን ሲናገሩ عليه الصلاة والسلام كما في حديث معاذ بن جبل رضي الله تعالى عنه كان صلى بالناس በሰዎችን ኢማም ሆነው እያሰገዱ ነበረ። አንድ ሰው አረዘሙት። ሙዓዝ ሶሓቢ ናቸው እኮ፣ ጀሊል ናቸው፣ በጣም የሚገርም ናቸው። ግን ሶላቱን ሲያረዝሙት በቃ አቋረጠና ትቶ ለብቻው ሰግዶ ሄደ። ከዛ ሰግደው ሲጨርሱ አንድ ሰው ተከትሎ እየሰገደ ነበረ። አረዘምክ ብሎ አቋርጦ ለብቻው ሰግዶ ሄደ አሏቸው። ሙናፊቅ ሙናፊቅ ሆኖ መሆን አለበት ብለው ይችን ቃል ተናገሩ። فبلغ الخبر رسول الله صلى الله عليه وسلم፣ ይሄ ወግ ነቢያችን ጋር ሂዶ ደረሰ። يقول أحد الصحابة رضي الله عنه ነቢያችንን عليه الصلاة والسلام በዛ ለስላሳ አንደበታቸው፣ በዛ ገራገር ልቦናቸው እንደዛ አይነት ቁጣ ሲቆጡ አይቻቸው አላቅም ይላል። አይቻቸው አላቅም። أتريد أن تكون فتانا يا معاذ፣ እንደው ሰውን ማሰቃየት ፈታኝ ነው እንዴ መሆን የምትፈልገው? هلا صليت بسبح اسم ربك الأعلى والشمس وضحاها والفجر وليال عشر والليل إذا يغشى አሉት። በእነዚህ አሰግድም ተከትለህ እነዚህን ቀርተህ አታሰግድም ነበር ብለው ኢማሞቹን guide ሲያደርጉ፣ ማንም ኢማም የሆነ ሰው አንዳንዱ ልክ ኢማም ልክ ሲሆን ሱረቱል በቀራ ይጀምራል እና በቃ አራት ሶፍሓ ካላሰገዱ ካልቀሩ አንድ ረክዓ ሩኩዕ አያደርጉ። በጣም ነበር የሚቸግራቸው። እና አንድ ቀን የሆኑ ሽማግሌ ነበሩ። ፈጅር ሰላት በጣም ነው የሚጨንቃቸው። እንደው ቤት ሰው እንደ ወንድ ልጅ እንዴት ይሰግዳል ብለው ያስቡ ነበረ፣ ይጨነቁ ነበር። እና እባካችሁን እኛ ሽማግሌዎች ነን፣ 80 ዓመት ሞልቶናል፣ ይህን ሁሉ መቆም አንችልም፣ ቀለል አድርጉልን ቢሏቸው ይህ ሶሐቡ እንዳሉት ብለዋቸዋል። ከዛ አንድ ረክዓውን ሁል ጊዜ ከዛ በኋላ ምን አደረጉ? አንድ ረክዓ ተሰግዶ ሁለተኛውን ሩኩዕ ሊያደርጉ ሲሉ ይመጣሉ። አንዱ ረክዓውን መጨረሻ ላይ ይገኙና ሁለተኛውን ረክዓ አንድ ቀን ለብቻቸው መስቡቅ ሆነው ቆሙና ጮህ ብለው ፋቲሓ ቀሩ አሉ። ጮህ ብለው ከዛም በኋላ والعصر إن الإنسان لفي خسر አሉ። እሷን ጨረሱና ሩኩዕ አደረጉ፣ ስጁድ አደረጉ። ሰላታቸውን ጨርሰው ህዝቡ ጢቅ ባለበት ኢማም ሸኻችን لبيك ጥያቄ አለኝ አሉ። ምንድን ነው ጥያቄ? ሙአዚኑ አዛን እያደረገ አዛን እየሰማው የመስጊድ ጎረቤት ሆኖ እቤቱ መስገድ ይበቃል ወይ አላቸው። አይበቃም አሉት። ኢማሙ አስቸጋሪ ከሆኑሳ፣ እያረዘሙ እኛን ሽማግሌዎችን የማይረዱ የራሳቸውን ቁርአን መከረሪያ የሚያደርጉን ከሆነሳ አላቸው ይባላል። على كل حال ይቺ ሱራ ከምትቀራው ኢማሞቹ ሊቀሯት ከሚገባ ሱራ አንዷ ናት ለማለት ነው። والفجر በጉህ እምላለሁ አለ አላህ። وليال عشر፣ ስለ ፈጅር ቅድም ብዙ ብለናል። አሁን وليال عشر በአስሮቹ ሌሊቶች እምላለሁ አለ አላህ። الليالي العشر 10 ሌሊቶች የሚባሉት ይሄ ليالي عشر ذي الحجة የዙልሒጃ 10 ሌሊቶች ናቸው። كما قاله عبد الله بن عباس والزبير بن العوام والإمام مجاهد وغير واحد من السلف። አብዛኛዎቹ የተፍሲር ዑለማዎች ከሰለፎቹም ከኸለፎቹም ሁላቸውም ያሉት ይህንን ነው። ثبت في صحيح البخاري من حديث عبد الله بن عباس رضي الله عنهما مرفوعا أنه عليه الصلاة والسلام قال: ما من أيام العمل الصالح أحب إلى الله فيهن من هذه الأيام። ምንም አይነት ቀን ኸይር ስራ የበለጠ የሚወደድባቸው ከአላህ ዘንድ የሚወደድባቸው ሌሊቶች ቢኖሩ ከነዚህ ከ10 ቀናቶች የበለጠ የለም አሉ። ማንን ሲሏቸው عشر ذي الحجة የዙልሒጃ 10 ቀናቶችን አሉ። ولا الجهاد في سبيل الله يا رسول الله ጂሃድም ቢሆን አሏቸው። قال صلى الله عليه وسلم: ولا الجهاد في سبيل الله ጂሃድም ቢሆን إلا رجلا خرج بنفسه وماله አንድ ሰው ገንዘቡን ይዞ ነፍሱን ይዞ في سبيل الله ወጥቶ ثم لم يرجع من ذلك بشيء ገንዘቡንም ነፍሱንም ይዞ ሳይመለስ የቀረን ሰው ግን የእሱን ያህል አጅር ግን ይሄኛው አያገኝም። ከዛ ውጭ ግን ደርሶ በሰላም ከተመለሰ ይህንን የሚደርስ የለም ብለው ነቢያችን عليه الصلاة والسلام ተናግረዋልና وليال عشر ማለት عشر ذي الحجة ን ነው ለማለት የተፈለገው ብለው ፈስረውታል። بعض المفسرين العشر الأول من شهر الله المحرم፣ ከሙሐረም ወራቶች የመጀመሪያዎቹ 10 ቀናቶች የመጀመሪያዎቹ እሱን ለማለት ፈልጎ ነው ብለው የፈሰሩ ሰዎች አሉ። على كل حال ይሄ እንኳን አይመስልም። بعض المفسرين وليال عشر ማለት هو العشر الأول من شهر رمضان المبارك፣ ከረመዳን የመጀመሪያዎቹ 10 ሌሊቶች ናቸው ብለዋል። قال ابن كثير رحمه الله والصحيح القول الأول። ከዚህ ሁሉ ሐሳብ እንደው ወደ ሐቅ ወደ እውነት ጠጋ ያለው ተፍሲር عشر ذي الحجة ነው የሚለው ነው። عشر ذي الحجة ትልቅ ሙራድ ስላለው وليال عشر በ10 ሌሊቶች የሚለው ይሄንን ለማለት ተፈልጎ ነው ብለው ፈስረውታል ነው። والشفع በጥንድ እምላለሁ አለ አላህ። والوتر በነጠላ እምላለሁ። ምን ማለት ነው ሸፍዕ ማለት? ሸፍዕ ማለት كل شفع ጥንድ የሆነ ሁሉ፣ كما قال جل جلاله ومن كل شيء خلقنا زوجين፣ ከሁሉም ነገር ጥንድ ፈጥሬያለሁ ብሎ የለ? ከሁሉም ነገር እኮ ነው። ሌሊትና ሌሊት ካል ቀን አለ፣ ጨለማ ካል ብርሃን አለ፣ ሴት ካል ወንድ አለ፣ positive ካል negative አለ። በቃ ሁሉም ሁለትዮሽ ነው ያለው። من البقر اثنين ومن المعز اثنين قل آلذكرين حرم أم الأنثيين። ከሁሉም ጥንድ አለ። ጥንድ የአላህ سبحانه وتعالى የቁድራ መገለጫው ነው። አንዱ ባይኖር ሌላኛው አይኖርም። ለምሳሌ አሁን ይሄ መብራት የሚበራው በ positive እና በ negative ነው። ይሄ አንዱ ኬብል ወይ positive ወይ negative ባይኖር ይሄኛው ብቻውን አይበራም። ይሄኛውም ባይኖር ይሄኛው ብቻውን አይበራም። ሴትም ባይኖር ወንድ ብቻውን አይራባም። ወንድ ባይኖር ሴት ብቻዋን አትራባም። إلا إذا أراد الله جل جلاله፣ አላህ የሻ ጊዜ፣ إنما أمره إذا أراد شيئا أن يقول له كن فيكون ነው። لكن ومن كل شيء خلقنا زوجين አላህ سبحانه وتعالى የፈጠረው ነው። ሸፍዕ ማለት እሱ ነው ብለዋል። والوتر ማለት هو الله አላህ ነው። قال صلى الله عليه وسلم إن الله وتر يحب الوتر فأوتروا። አላህ ነጠላ ነው፣ ነጠላን ነገር ይወዳል፣ ዊትር ስገዱ ብለዋል። ሂዶ ሂዶ والشفع ማለት መክሉቁ ነው፣ والوتر ማለት ኻሊቁ ነው፣ በሁለቶቹም እየማለበት ነው ብለዋል። بعض المفسرين والشفع ማለት ሁለት ረክዓ አራት ረክዓ ሶላቶች ናቸው። والوتر ማለት እንደ መግሪብ ሰላት፣ እንደ ሰላት الوتر እሱን ለማለት ፈልጎ ነው። قلت صلاتنا وترنا هذا ይሄ ዊትራችን ነው ወይ ብላቸው፣ ولكن الشفع ይሄን እነዚህ ሶላቶቹን ለማለት ተፈልጎ ነው ብለዋል። ሌሎች ሙፈሲሮች የዓረፋ ቀን ነው አሉ። ወትር የሚለውን የዓረፋ ቀን ለምን? የዓረፋ ቀን ስንተኛው ቀን ነው? ዘጠነኛው ቀን፣ ዘጠነኛው ጎደሎ ነው። ሸፍዕ የሚለው ደግሞ የዒዱን ቀን ነው። የውመ ነሕርን 10ኛውን፣ 10 ሙሉ ቁጥር ስለሆነ እሱን ለማለት ፈልጎ ነው አሉ። አልሙሂም ይህም ቢሆን ያም ቢሆን የሙፈሲሮቹ ሐሳብ ቢለያይም ሂዶ ሂዶ የአላህ ቁድራ መገለጫ ነው። ይህም ሊሆን ይችላል፣ ያም ሊሆን ይችላል። ሁሉም በአንድ ላይ ተካቶ ሊሆን ይችላል። እንደውም ሌሎቹማ ሸፍዕ ማለት ሁለት ቀን ሲሆን ነው። فمن تعجل في يومين فلا إثم عليه። ዊትር ማለት ደግሞ ومن تأخر فلا إثم عليه፣ 3 ቀን أيام التشريق ን ለማለት ፈልጎ ነው ብለው የፈሰሩ ሰዎችም አሉ። على كل حال ይሄ ሁሉ የአያቱን ማዕና አጉልቶ የሚያሳይ ነው። ورد في الحديث عند الصحيحين من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: إن لله 99 اسما፣ ለአላህ 99 ስሞች አሉት። 100 إلا واحدة፣ ለ100 አንድ የጎደለው አሉና፣ من أحصاها دخل الجنة፣ 99ኙን በሂፍዙ በቃሉ ማዕናውን ተረድቶ ትርጉሙን ተቀብሎ የሐፈዛት ሰው ጀነት ይገባል። وهو وتر يحب الوتر፣ አላህ ነጠላ ነው፣ ነጠላ ቁጥር ይወዳል። 99 ስሞቹ ይሄ ናቸው ብለው ረሱል عليه الصلاة والسلام ተናግረዋል። ለመባል የፈለገው በዚህ አያት እነዚህ ናቸው ያሉ አሉ። ሐሰን አልበስሪ رحمه الله والشفع ማለት الخلق كلهم፣ ኸልቅ ሁሉም ሸፍዕ ነው አሉ። ዊትር ማለት ደግሞ እሱ ራሱ ማለት ነው። መሐላው በኻሊቅና በመኽሉቅ ለማለት ተፈልጎ ነው ብለው ፈስረዋል። لكن الإمام ابن كثير رحمه الله قال والمشهور الأول፣ የታወቀው የመጀመሪያው ተፍሲር ነው። على كل حال الشفع والوتر ይሄ ነው። ከዛ ምን አለ ቀጥሎ? هل في ذلك قسم لذي حجر፣ ለአእምሮ ባልተቤት ከዚህ የበለጠ መሐላ አለ ወይ? አንተ ዓቅል ካለህ አንድ ቁም ነገር ሊነገርህ ይሄ ሁሉ መሐላ ሊደረደር ይገባ ነበር ወይ? ሳይማልልህም ማመን አልነበረብህም ወይ? ብለው አላህ ስብሓነሁ ወተዓላ እየነገረን ነው ብለዋል። ከዛ ቀጥሎ ያለፉትን ሰዎች የህይወት ታሪክ ነው አላህ እየጠቀሰልን ያለው። ነቢያችንን ነው ዓለይሂ ሰላቱ ወሰላም አለም ተራ ይላቸዋል። አላየህም ወይ? አላየህም? እይ፣ ከይፈ ፈዓለ ረቡከ፣ ያንተ ጌታ እንዴት እንደሰራ፣ ቢዓድን፣ ዓድ የተባሉትን ወገኖች እንዴት እንደሰራቸው ወሬው አልደረሰህም ወይ ይላቸዋል። ዓድ የሚባሉት በሌላ ስማቸው ዓደን ልኡላ ይባላሉ። ዓድ እብኑ ኢረም ናቸው። ነቢያቸው ነቢዩላህ ሁድ ይባላሉ ዓለይሂ ሰላም። ነቢዩላህ ሁድ ይባላሉ። የነቢዩላህ ሁድ ሰዎች ናቸው። አላህ ስብሓነሁ ወተዓላ ትልቅ የሆነ ነቢይ ሰጥቷቸው መመሪያውን ተከትለው እንዲገዙ ቢያዛቸውም ቢመክራቸውም ነቢያቸው ሊቀበሉ አልቻሉም። ቅድም እንዳልኳችሁ ስማቸው ዓደን ልኡላ ይባላሉ። የዓድ እብኑ ኢረም እብኑ ዓውስ እብኑ ሳም እብኑ ኑህ ዓለይሂ ሰላም የነሱ ልጆች ናቸው ብለዋል። አልኢማም እብኑ ኢስሐቅ ሷሒቡ ሲራ እንደተናገሩት እነዚህ ዓደን ልኡላ የሚባሉት የዓድ እብኑ ኢረም እብኑ ዓውስ እብኑ ሳም እብኑ ኑሕ ዓለይሂ ሰላም የነሱ ልጅ ልጆች ናቸው ተብሏል። አላህ ስብሓነሁ ወተዓላ ሁድ የተባለውን የተከበረ መልእክተኛ ሰጣቸውና በመቀበል ፈንታ አስተባበሉት። እሺ በማለት ፈንታ እምቢ አሉት። አላህ ስብሓነሁ ወተዓላ ነቢዩላህ ሁድን ነጃ አወጣና ከመካከላቸው እነሱ እሳቸውንም የተቀበለውንም ጀማዓ ነጃ አውጥቶ እነሱን ግን أهلكهم بريح صرصر عاتية سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى። አላህ ስብሓነሁ ወተዓላ አጠፋቸው። ያጠፋቸው ደግሞ በንፋስ ነው፣ በንፋስ ነው። የአላህ ቅዋው በጣም ከምንጠብቀው ከምናስበው በላይ ነው። የአላህ ቁድራው አጃኢብ ነው። ንፋስ ላከባቸው። በጣም የሚነፍስ ንፋስ፣ እጅግ ቀዝቃዛ የሆነ፣ ሰውነትን ልክ እንደ ወረቀት ቀዶ የሚገባ ላከባቸው። ሰኸረሃ ዐለይሂም ሰብዐ ለያሊን፣ 7 ሌሊት ሙሉ በተከታታይ ያ ንፋስ እየነፈሰ፣ ወተማንየተ አያሚን፣ 8 ቀን ከ7 ሌሊት ሙሉ ይሄ ንፋስ እየነፈሰባቸው፣ ልክ ይሄ ንፋስ ሲመጣ ይሄንን ብድግ አድርጎ እዛ ላይ፣ ያንን ብድግ አድርጎ እዚህ ላይ እየጣለ፣ ግመልን እቶፋው ላይ፣ እድስቱ ላይ፣ ድስቱን እንትኑ ላይ፣ በቃ ድብልቅልቁን አወጣባቸው። ንፋሱን በጣም ኃይለኛ ነበረ። እነሱንም ስብርብር እንኩትኩት አድርጎ መሬት ላይ ጣላቸው። አላህ እንደተናገረው ከአነሁም አዕጃዙ ነኽሊን ኻዊያ፣ በስብሶ ተገንድሶ የተወረወረ የቴምር ዛፍ ግንድ ይመስላሉ አለ አላህ። የበሰበሰ በቃ እንዳለ እንደው ሙተው ተንከፍረው ሁላቸውንም አጠፋኋቸዋልና ቃለ ፈሀል ተራ ለሁም ሚን ባቂያ፣ የቀረ ሰው አይተሃል ከነሱ መካከል? የለም። ጓደኛህ ሲታማ ለእኔ ብለህ ስማ ነውና እናንተም የመካ ሙሽሪኮች የኔን የተከበረውን የአላህን መልእክተኛ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አስተባብላችሁ በጉልበታችሁ ተማምናችሁ ተብታችሁ ሐቅን ገፍትራችሁ አላህ ዝም የሚላችሁ እንዳይመስላችሁ። የዓድን ሰዎች እንኳን ተገንድሶ በስብሶ የተጣለ ግንድ ነው ያስመሰልኳቸው ብሎ አላህ ስብሓነሁ ወተዓላ ነገራቸው። ሱረቱል ሐቃ ላይ ሰኸረሃ ዐለይሂም ሰብዐ ለያሊን ወተማንየተ አያሚን ሑሱመን በተከታታይ ነው ያደረገላቸው። ፈተረ ልቀውመ ፊሃ ሰርዓ፣ ሙተው ተንከፍረው አንዱ አላህ ስብሓነሁ ወተዓላ የሻው ጊዜ ሰው ያልጠበቀውን ነገር ነው የሚያደርገው። ያልጠበቀውን ነው የሚያደርገው። ከመዲና ወደ መካ እየመጣን አንድ ልጅ በኃይለኛ ፍጥነት ቀድሞን ሄደ። መኪና ትንሽ 5 ደቂቃ አይሞላም ስንሄድ አምቡላንስ ቆሟል። ምንድን ነው ስንል መኪናው ተገልብጦ ከመኪናው ሾልኮ ሾፌሩ ወጥቷል። ይሄ እግሩ ወደ ኋላ ሆኗል። ይሄኛው እጁ እንደዚህ ሆኗል። በቃ ሰው ለካ እንደዚህ፣ ለካ ሰው እንደዚህ ይሆናል አልኩ። ሰው እጁ ሊቆረጥ ይችላል፣ እንዲህ ሊሰበርበት ይችላል። ግን ይሄ እጅ እንደዚህ፣ ይሄ እግር እንዲህ ምናምን አይቻላቅም። እግሩ ውልቅ ብሎ ወደ ሌላ ዞሯል። ይሄኛው እግሩ ወደ ላይ፣ ይሄኛው ወደ ታች እንዲህ ግልብጥብጥ ብሏል። አላህ እንዳለው እዚህ ምን አለ እዚህ? فترى القوم فيها صرعى كأنهم أعجاز نخل خاوية፣ የበሰበሰ የተገነደሰ የቴምር ዛፍ አስመስለን ነው ገንድሰን የጣልናቸው፣ አንድም እንኳን አላስቀረንም። فهل ترى لهم من باقية አለ። ከዛ ሲከፈት፣ መኪናው ሲከፈት ኃይለኛ ሙዚቃ ተከፍቶ በቃ ወጣቶች ናቸው ዝም ብለው መርቅ ነው እየነዱ። እሱ ምን ላኢላሃ ኢለላህ ትዝ አይለው፣ እዛው ወንድምየው ሞቶ ተነስቶ ጮኸ። ምን አለ? የሆኑ ሰዎች መጥተው ወንድምየውን አይዞህ ይሉታል። እሱን ግን መመለስ አይቻልም። ወደ ሆስፒታል እንኳን መድረስ አልቻለም። እዛው እያየነው ጸጥ አለ። ሙዚቃውን እየሰማ እየለፈለፈ ጸጥ አለ። እና በጣም የሚያሳፍር የሚያሳዝን ነገር ነው። አላህ ስብሐነሁ ወተዓላ አላህን መካድ፣ አላህን አለመቀበል የሚያመጣው መዘዝ ቀላል አይደለም፣ ከባድ ነው። ሰዎቹ ግን ትዝ አይላቸውም። እና ተሙድን ነው አላህ ስብሐነሁ ወተዓላ እንደ ምሳሌ እያደረገ ያለው። إرم ذات العماد፣ ኢረመ የሚለው የዓድ ብኑ ኢረም ኢብኑ ዓውስ ኢብኑ ሳም ኢብኑ ኑሕ የእሱ ቤተሰቦች ስለሆኑ ነው። ذات العماد ያላቸው የምሰሶ ባልተቤት ለማለት ፈልጎ ነው። እነሱ እንትን ኗሪ ነበሩ አሉ። በድንኳን ነው የሚኖሩት እና ትልልቅ የሆኑ ምሰሶዎች አምጥተው እንደዚህ ቀጥ ያደርጉታል ምሰሶውን። ከዛም በኋላ የሆነ ነገር ወጥረው እስር ላይ ነበር የሚኖሩት ብለው ተናግረዋል። ወይም ደግሞ የሚሰሯቸው ምሰሶዎች በጣም ረጃጅሞችና ትላልቆች ስለሆኑ ነው። እነሱን አላህ ስብሓነሁ ወተዓላ ይህን ሁሉ ጉልበት ሰጥቷቸው መጨረሻ ላይ ግን በኩፍራቸው ሰበብ አላህ እንዳዋረዳቸው ነው። ذات العماد። አላህ ምን አለ? واذكروا إذ جعلكم خلفاء من بعد نوح وزادكم في الخلق بسطة فاذكروا آلاء الله لعلكم تفلحون። አላህ እናንተን ምትክ አድርጓችኋል። ከኑሕ በኋላ ምትክ አድርጎ በአፈጣጠራችሁም ጉልበት ጨምሮ አካልም ገዘፍ አድርጎላችሁ ብዙ ኒዕማዎችን እንድታገኙ አድርጓችኋልና የአላህን ኒዕማ አስታውሱ። ከመጠየቅና በአደጋ ከመያዝ ፈላህ እንድትወጡ የአላህን ኒዕማ አስታውሳችሁ ወደ ተውሒድ ተመለሱ ተብለው ቢመከሩ ቢዘከሩ እምቢ አሉ። ኩራት ወጠራቸው፣ እምቢተኞችም ሆኑ። አላህ ስብሓነሁ ወተዓላ ተበቀላቸው። ምንድነው የነሱ ችግር? እኛን የሚያህል ጉልበተኛ ማን አካል መጥቶ ተዋግቶን አሸንፎ ሊያንበረክከን ይችላል የሚል ነበራቸው። አላህ እንዳለው فأما عاد فاستكبروا في الأرض፣ ዓዶች መሬት ላይ እምቡጥርር አሉ፣ በኩራት ተወጠሩ። بغير الحق ያለ አግባብ፣ وقالوا من أشد منا قوة፣ ከጉልበት በስተኩል ከኛ የበረታ ማን አለና ነው የምንፈራው አሉ። أولم يروا አያዩም አያስቡም ነበር እንዴ? أن الله الذي خلقهم هو أشد منهم قوة፣ የፈጠራቸው ጌታ አላህ ከእነሱ የበለጠ ጉልበተኛ እንደሆነ ለምን ማሰብ አቃታቸው አለ። التي لم يخلق مثلها في البلاد፣ አገር ላይ ከዓለም አገር እንደነሱ አይነት የተፈጠረ የለም። القبيلة التي لم يخلق مثلها في بلادهم፣ በእነሱ አገር ላይ እነሱን የመሰለ ጉልበት ያለውና በጣም የሚገርም አይነት ትስስር ያለው አልተፈጠረም። በዛ ሰበብ ነው ኩራትም የመጣባቸው። ላኪን መጨረሻቸው አላህ ስብሓነሁ ወተዓላ አስወገዳቸው። መጨረሻቸው የተበላሸ ሆነ ነው። ኢማሙ ሙጃሂድ ረሒመሁላህ ኢረመ የሚለውን أمة قديمة የድሮ ህዝቦች ናቸው አሉ። عادا الأولى ይባላሉ አሉ። ኢረም የሚባለው بيت مملكة عاد፣ የዓድ የንግስና ዋናው ምንጩ ጎሳው እሱ ነበረ። አሁን እኛ አገርም ላይ እኮ ሰለሞናውያንን ብለው የሚያስቡ ሰለሞናውያን የሚባሉ አሉ። ልክ እንደዛ ነበሩ። አክሱማውያን፣ ሰለሞናውያን የሚባሉ አሉ አይደል? እነሱ ነበሩ። እነዚህም ኢረም ነበር የሚባሉት። بيت مملكة عاد፣ የዓድ ጎሳ ንጉስ የሚወጣበት ዋናው ቤት ወይም ዋናው እንትን እዚህ ከነሱ ጎሳ ነበረ። على كل حال ግን በኩራት በትዕቢት ሰበብ አላህ ጋር ተጣሉ። አላህ ደግሞ የሻውን ሰራ። كانوا أهل عمود لا يقيمون፣ በቃ ምሰሶውን ተሸክመው ይሄዳሉ። ፈለጉበት ቦታ እየቸከሉ አንድ ቦታ አይቀመጡም። ድንኳናቸውን እየተከሉ የሚኖሩ አካሎች ነበሩ። አላህ سبحانه وتعالى ግን እርምጃ ወሰደባቸው ነው። لم يخلق مثلها في البلاد እንዳለው። እንደውም ስለ እነሱ ሲወራ ሐዲሱ ضዒፍ ነው እንጂ ነቢያችን عليه الصلاة والسلام ስለ እነሱ ትልቅነት ሲናገሩ كان الرجل منهم፣ ከእነሱ መካከል አንዱ ሰው يأتي على صخرة፣ ትልቅ የሚባለውን የድንጋይ ቋጥኝ ይሸከመውና እዚህ አካባቢ ያናደዱን ሰዎች አሉ ብሎ ካሰበ በእጁ ይዞ ሂዶ ይወረውርባቸዋል። ሁሉንም በአንድ ላይ ይመታቸዋል። አሁን ትንሽ ራቅ አላላችሁም? አይከብድም? ትንሽ መንደር አሁን ካራቆሬ ያስቸገረ ብንል ወይም ደግሞ ኮተቤ ያስቸገረ ብንል ትልቅ ቋጥኝ በአንድ እጁ ብድግ አድርጎ ሂዶ እንደዚህ ይመታቸዋል። በቃ በመታባቸው በዛው ነበር ሙሉ ከተማው የሚወድመው አሉ። ያን ያህል ጉልበት ያን ያህል ትልቅነት ነበራቸው ይላሉ። እና እነዚህ እስራኤልያት ብዙም ይወራል። እንደውም ሲያካብዷቸው እነዚህ አማሊቃ የሚሏቸውንም ሌሎቹንም ሰዎች ሲያካብዷቸው እንደውም አንዳንዱ እጁ ከመርዘሙ የተነሳ ትልቅ ከሚባል ውቅያኖስ ውስጥ እጁን በስርዓት እንደዚህ ወስዶ የፈለገውን አሳ መርጦ ለቀም አድርጎ ይዞ ከዛ ለመብላት የሚጥመው ስትጠበስ አይደለ ወደ ፀሐይ ጠጋ አድርጎ እንደዚህ ጠብሶ እንደዚህ ይበላ ነበረ ብለው ሁሉ ያወሩላቸዋል። እንግዲህ ለአላህ መቼም የሚሳነው ነገር የለም። ቁድራዊ አላህ ትልቅ ነው። ግን ይህን ያህል የሚካበድ ነገር ያለ አይመስለኝም። ወላሁ አለም። ነገር ሲካበድ ሁል ጊዜ ምልክቱ ሌላ ስለሆነ ለማለት ፈልጌ ነው። ወተሙደ ተሙዶችን አለ አላህ አለዚነ ጃቡ ሰኽራ ቢልዋድ። እነዚህ ተሙድ የሚባሉት የነቢዩላህ ሷሊሕ ወገኖች ናቸው። የነቢዩላህ ሷሊሕ ወገኖች ናቸው። አለዚነ ጃቡ ሰኽረ ቢልዋድ፣ ትልቅ ሸለቆ ውስጥ ትልቅ ቆጥኝ ይኖራል። ጎን ላይ ሸለቆ የሚባለው መቼም ጎራ በዚህ በኩል ሲኖር ስለሆነ ትልቁን ቆጥኝ ይሰነጥቁታል። አሁን ድሮ በጣም ይርቅ ነበረ። እንዴት አድርጎ ነው ሰው ጎራ ሰንጥቆ ተራራ ተርትሮ ትልቅ ቋጥኙን እንዴት አድርጎ ፍቆ ወይስ እንዴት አድርጎ አሽሉኮ አውጥቶ? አሁን ነፈቅ ይሰራል። ዋሻ መኪኖች የሚሄዱበት ዋሻ። ጃቡ ሰኽራ ማለት ጃቡ ማለት አይ ቀጠዑ ማለት ነው። ሰኽራ ትልልቁን ቋጥኝ ይሰነጥቁታል፣ ይቀዱታል። ተራራ ሰንጥቀው ነው የሚሄዱት። አላህ እንዳለው ወተንሒቱነ ሚነል ጂባሊ ቡዩተን ፋሪሂን፣ ጎራውን ተራራውን ሰንጥቃችሁ መኖሪያ ቤት ታደርጉታላችሁ፣ የተንደላቀቃችሁ የተደሰታችሁ ሆናችሁ ነው ይሄን ደግሞ የምትሰሩት ይላል። አሁንም እንደምናየው ተራራዎች እየተሰሩ ትልልቅ እንትኖች ይደረጋሉ። በግብፅም ፒራሚድን አሁን ብታዩት ትልቅ የድንጋይ ክምችት ነው። በኃይለኛ ምህንድስና የተሰራ ነው። ውስጡ በጣም ረጅም የሆነ ጉድጓድ ነው፣ ሸለቆ ነው። ውስጡ ላይ ሲገባ ግን ትልቅ light ያለው አየር የሚያስገባ በጣም የጸዳ መኖሪያ ቤት ነው። ገብቼ አይቼዋለሁ። በጣም ነው የሚገርመው። እና المهم አላህ سبحانه وتعالى قوة የሰጣቸው ሰዎች ቁዋቸው ለ ابتلاء ለፈተና መሆኑን ይዘነጉና ብዙ ጊዜ ወደ ሌላ ነገር ይሄዳሉ። ቋጥኝ ሰንጥቀው ተራራ ተርትረው ነው ይሄንን ነገር የሚሰሩት። አላህ ስብሓነሁ ወተዓላ ግን ሁሉንም ዋጋውን ይሰጠዋል ነው። ወፊርዓውነ ፊርዓውን ዚል አውታድ የችካል ባለቤት የሆነው ይላል። ፊርዓውንን የችካል ባለቤት ያለበት ምክንያት በጣም አረመኔ ከመሆኑ የተነሳ ያጠፋውንና የእሱን መንገድ ያልተከተለውን ሲቀጣ በችካል ነበር አሉ። ምንድን ነው በችካል የሚያደርገው? አንድ ሰው ካልታመነበት በፊርዓውን እጁንና እግሩን ያስሩታል። ትልቅ ድንጋይ ያመጡና ፊት ለፊቱ ላይ ይሄንን በትልቅ ድንጋይ ይህንን ይመቱና ይህንን ስንጥቅ ነው የሚያደርጉት ሁለቱን። እንደዛ ነበር የሚያደርገው አሉ። ወይም ደግሞ سمي بذلك فرعون وفرعون ذي الأوتاد የተባለበት ምክንያት ባለቤቱን ነው በጣም ያንገላታው። ካንገላታቸው ካሰቃያቸው መካከል ባለቤቲቱን ነው። እሷን በሚቀጣበት ጊዜ አራት ችካል ያስቀምጥ ነበር አሉ። ስድስት ችካል። አንደኛው ችካል አንገቷ ላይ እዚህ ጋር እንደዚህ ያስተኛታል። አንዱን ችካል እዚህ ጋር ያስቀምጠዋል። እዚህ ጋር አንዱን፣ እዚህ ጋር አንዱን፣ እዚህ አንዱን፣ እዚህ አንዱን እግር ላይ ያደርጋል። ከዛ ስድስቱም እርስ በርስ ይተሳሰራል። ከተሳሰረ በኋላ ሆዷ ላይ ትልቅ የሆነ ወፍጮ አምጥቶ ያስቀምጥባት ነበር አሉ። ትልቅ ወፍጮ ቀኑን ሙሉ ይተዋታል። በጣም ነው የሚከብደው። በሆድህ ወፍጮ ተሸክመህ፣ የሀገር ቤት ትልቅ ወፍጮ ድንጋይ ተሸክመህ፣ صخرة كبيرة ተሸክመህ መዋል እዛ ፀሐይ ላይ በጣም ከባድ፣ የመጨረሻ አረመኔ ነበረ። እንደዚህ እየተንገላታች ግን ከላኢላሃ ኢለላህ ፍንክች ያላለችው ባለቤቱ አላህ አመሰገናትና وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ومريم ابنة عمران التي أحصنت فرجها። የፊርዓውንን ሚስት አላህ አነሳት። የመጨረሻ ስቃይ በብልቷ የጋለ አንካሴ ብረት አስገብቶ ይሄን ሁሉ ካንገላታ በኋላ ነው ከዛ በኋላ የገደላት አሉ። እሱ በብልቷ የጋለ ብረት አስገብቶ ሊገላት ትንሽ ሲቀር ከት ብላ ስቃ ነበር አሉ። ለካ አላህ ስብሓነ ወተዓላ ፊት ለፊት ይሄኛውን ሩሓን በቃ ወስዶ ሰከራተል መውት ላይ ሆና ቀጥታ ለካ መላይኮቹን አይታቸዋለች። መላይኮቹን ስታያቸው ቶሎ ነይ ነው የሚሏት። ከዛም በኋላ የዱንያውን ስቃይ ረስታ የተዘጋጀላትን ጀነት አገር ባይኑ አላህ ሲያሳያት ኸላስ ወናሽጣቲ ነሽጠን ምዝዝ ተደርጋ እንደ ሊጥ ውስጥ እንደገባች መርፌ ሩሒቱ ወጣች። እሱ አካሉን ደበደበ። ምን አደረገ? በነገራችን ላይ የፈለገው ሰው ቢደበድብህ እኮ ህመሙ pain ኑ የተወሰነ እርከን ላይ ሲደርስ አንተነትህን ታጣለህ። በቃ pain ኑ ይጠፋል። ከዛ ራስህን ትስታለህ። ከዛ ይሰማሃል። ሰከራተል መውት ብቻ ነው ከባዱ። እሱም ወንጀል ማጠቢያ ተብሎ ስለሚታሰብ ወይ ለሙናፊቁና ለፋሲቁ መቀጫ ተብሎ ስለሚታሰብ ነው እንጂ አንድ ሰው በዱላት በተደጋጋሚ አምስት ስድስት ጊዜ ቢመታ ራስን ትስታለህ። ከዛ በኋላ ቢቆርጥህም ቢፈልጥህም አታውቅም። በቃ አንድ ማጅራትን አንድ ሰው ሲመታው እኮ ወዲያውኑ ውድቅ ነው የሚለው። ከዛ በኋላ ንብረትህንም ሲወስድ ምንም የምትሰማው ነገር የለም። ይህም የአላህ ስብሓነሁ ወተዓላ ረሕመት ነበረ። ሂዶ ሂዶ አላህ وفرعون ذي الأوتاد الذين طغوا في البلاد አገር ላይ ድንበር አለፉ አለ አላህ። አገር ላይ ሁል ጊዜ ድንበር የሚያልፉ አሉ። በየአገሩ በየዘመኑ የሚያልፉ አሉ። ከኛ በላይ ማን አለ ብለው የሚያስቡ አሉ። ላኪን ለልጅ ልጆቻቸው ግፍ ትተው ነው እንጂ የሚሞቱት፣ ለራሳቸው ስቃይን ትተው ነው እንጂ የሚሞቱት የሚያመጡት ነገር ግን የለም። አንደኛ የሁሉ በላይ አላህ ነው። ይህንንም እሱ ፈቅዶ ነው እንጂ በእነሱ አቅም አይደለም። እንኳን ሌሎቹ አይደሉም ፊርዓውን እንኳን وفرعون ذي الأوتاد የተሙድም የነቢዩላህ ሁድ ሰዎች ዓዶችም وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد መጨረሻ ላይ ግን فصب عليهم ربك سوط عذاب የቅጣቲቱን አለንጋ ላይ አዘነበባቸው። صب ማለት ውሃ እንትኑን ቧንቧውን ከፍቶ በኃይለኛው ለቆ ብሎ ውሃ እንዲወርድብህ ማድረግ ነው። የቅጣት አለንጋ አዘነብኩብህ ማለት በቃ የመጨረሻ የሚገርም አነጋገር ነው። አገላለጹም በጣም የሚጥም አገላለጽ ነው። አላህ ስብሓነሁ ወተዓላ ከአላህ ቁጣ አላህ ይጠብቀን፣ ነጃ አላህ ያውጣን። ኢነ ረበከ ለቢልሚርሳድ፣ ያንተ ጌታ እየተከታተለ ያለ ሁሉንም ነገር በመጠባበቅ ላይ ስለሆነ ነው። ሁሉንም ነገር አላህ እየተጠባበቀ ነው። ስትበላ፣ ስትጠጣ፣ ስትነሳ፣ ስትተኛ፣ ስትመታ፣ ስትመታ፣ ስትበደል፣ ስትበድል፣ ስታገኝ፣ ስታጣ፣ ሌሊቱም ሁሉንም ነገር አላህ ስብሓነሁ ወተዓላ ይከታተላል። ኢነ ረበከ ለቢልሚርሳድ፣ አንድ የሚያመልጠው ነገር የለም። ስለዚህ ወደድክም ጠላህም አላህ ስብሓነሁ ወተዓላ እርምጃ ይወስዳል። ስለዚህ እርምጃ ወሰድኩባቸው የሚለው ለዛ ነው።
فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما.
فأما الإنسان የሰው ልጅማ إذا ما ابتلاه ربه ጌታው በሞከረው በፈተነው ጊዜ فأكرمه ሲያልቀው ونعمه ሲያጣቅመው فيقول ربي أكرمن የኔ ጌታ ስለሚገባኝ አክብሮኛል፣ ጥሩ አረገ ይላል። وأما إذا ما ابتلاه በፈተነውማ ጊዜ فقدر عليه رزقه ሲሳዩን ጠበብ ባደረገበት ጊዜ فيقول ربي أهانن የኔ ጌታ አዋረደኝ የማይገባኝን ይላል። ከላ አባባሉ ትክክል አይደለም። ያም የተከበረውም የተንደላቀቀውም ይሄኛውም ሁላቸውም ያሉት አግባብ አይደለም፣ ትክክል አይደለም። ለምን? ገንዘብን አላህ ለወደደውም ይሰጣል፣ ለጠላውም ይሰጣል። የተሰጠው ሰው ተከብሬ ነው፣ ያልተሰጠው ሰው ተዋርጄ ነው፣ የማይገባኝም ብሎ ማሰብ አግባብ አይደለም። በላ ቱክሪሙነ አልየቲም እልቁንስ የቲም አታከብሩም ነበር አለ አላህ። ወላ ተሓዱነ ዐላ ጡዓሚ ልምስኪን ምስኪንን በማብላት ላይ ሰውን አትገፋፉም ነበር ወይ? ወተእኩሉነ ቱራተ ውርስን ወይም ገንዘብን ትበላላችሁ በቅሚ ወይም ያላግባብ አክለን ለመን ኃይለኛ የሆነን አበላል ሙጥጥ አርጋችሁ ገንዘብ ትበላላችሁ። ወቱሒቡነ ልማለ ሑበን ጀመን ገንዘብን ደግሞ ድንበር ያለፈ የሆነን መውደድ ትወዳላችሁ። ይሄም አግባብ አይደለም በላቸው አላህ። የገንዘብ መሰጠት ማለት እብትላኡን ወምቲሓን ነው፣ መፈተን ነው። አላህ እንዳለው አየሕሰቡነ አነማ ኑሚድሁም ቢሂ ሚን ማሊን ወበኒን ልጆችም ገንዘብም ሰፋ ጨመርመር አድርገን የምንሰጣቸው نسارع لهم في الخيرات መልካም መልካም ነገርን እየመረጥን እየተጣደፍን እያመጣን እየቸኮልን የምንሰጣቸው መሰላቸው እንዴ? አይምሰላቸው። بل لا يشعرون ይህን ግምት የገመቱ ሰዎች ስለማያውቁ እኮ ነው አለ አላህ። ታዲያ ለምንድን ነው የተሰጡት? ለምቲሓን ነው፣ ለፈተና ነው። ምንድን ነው ፈተናው? ያመሰግናል ወይስ አያመሰግንም? ድሃ የሆነው ይሶብራል ወይስ አይሶብርም ነው። ካልሶበርክ ፈተና ወድቀሃል። ሀብታም ሆነህ ካላመሰገንክ ፈተናውን ወድቀሃል። ግን የሰው ልጅ አላህ የጠበቀው ሰው ካልሆነ በስተቀር ከባድ ነው። لأنه إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። የሰው ልጅ ሲባል ቅጠቢስ ነው። ቅጠቢስ ሸር ነገር ሲያጋጥመው እሪ ይላል፣ ግርጭርጭ ይላል፣ ብስጭትጭት ይላል። ለፈተና እኮ ነው ያመጣሁት አለ። ምን አለበት ሶብሮ አጅሩን ቢያገኝ። ኸይር ነገር ስሰጠው ደግሞ ንፉግ ይሆናል። እኔ ሰደቃ ትችላለህ፣ መስጠት ታውቃለህ፣ እንዴት ነህ ብዬ ለመፈተን ነው የምሰጠው። እንደው እውነቱን እኮ ነው አላህ ሱብሓነሁ ወተዓላ እንደው ገንዘብ እንትና ከየት ነው የሚያገኙት? ከየት አግኝቶ ነው አሁን እንትና ይሄ ሁሉ ገንዘብ ያለው ብለህ ግር የሚልህ ሰው በበርካታ ሚሊዮኖች account ውስጥ አሉ። 100ም 200 ሚሊዮንም ሊኖረው ይችላል። 24 ሰዓት ደፋ ቀና እያለ የሚሰራውና የሚለፋው ሰው ደግሞ ዳቦ ይዞ መግባት አቅቶት የቤት ኪራይ መክፈል አቅቶት ተንገላቶ፣ ይሄ እንዴት አጣ ያኛው እንዴት አገኘ ስትል አሁንም ገርሞ እንደገናም ይገርማል። ላኪን የማይገርመውና የሚያጽናናው ነገር ሁሉም ነገር የሚሆነው በአላህ ነው። የሚከብረውም በአላህ ነው፣ የሚደኸየውም በአላህ ነው። ላኪን የከበረው ሰው የከበረበት ምክንያት ፈተና መሆኑን፣ የደኸየው ሰው የደኸየበት ምክንያት ፈተና መሆኑን ማወቅ ግን አላህ ስብሓነሁ ወተዓላ ያስቀመጠው ህግና ግዴታ ነው። ይህን ያልተቀበለ ሰው ቢከብርም አይጠቀምም፣ የደኸየውም ቢበሳጭም አይጠቀምም። ፈሊዛሊክ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሲናገሩ ዓጀበን ሊአምሪ ልሙእሚን ይላሉ። እንዲህ ሙእሚን ነገሩ ይገርመኛል። እንዴት አሏቸው? ኢነ አምረሁ ኩለሁ ለሁ ኸይር፣ የእሱ ነገሩ ሁሉም ነገሩ ለእሱ ኸይር ነው። እንዴት? ኢን አሳበትሁ ሰራእ፣ ጥሩ ጥሩ ነገር፣ የሚያስደስት ነገር፣ ሀብት ነገር፣ ድሎት ነገር ካገኘው ሸከረ አልሐምዱሊላህ ይልና ፈካነ ኸይረን ለህ፣ የተሻለ ይሆንለታል። ለኢን ሸከርቱም ለአዚደነኩም። ወኢን አሳበትሁ ደራኡ፣ መጥፎ ነገር ቢያጋጥመው ሰበረ ይታገስና ፈካነ ኸይረን ለህ፣ ለሱ የተሻለ ይሆንለታል። ወላ የኩኑ ዛሊከ ኢላ ሊልሙእሚን፣ ይሄ ነገር ደግሞ ለሙእሚን እንጂ ለሌላ አይሆንም። ሌላውም አይሳካለትም እኮ፣ ሲያገኝ ጥጋቡ አጂብ እኮ ነው። ሊፍት እኮ መስጠት እኮ አይፈልጉም። እንደዚህ ባለፈው እንዳልኳችሁ በዛ ያለ ብር ምናምን ያላቸው ሊፍት ድሃ ቆሞ ምናምን እንዴ፣ እንደ ሀብታም ሊፍት ሲሰጥ ተለቅ ያለው ማለት ነው። እዚህ መስጊድ የሚገባ ብዙ ሀብታም የለም መቼም፣ እኛ አብዛኛው ሰው እንደዛ። የተወሰኑ ደግሞ አላህን ስብሓነ ወተዓላ የሚፈሩ አላህ ያደላቸው ደግሞ አሉ። የመስጊድ መሐባቸው ከንግድ ፍቅር የበለጠ፣ የሚስኪን መሐባቸው ሀብታሞቹን ከሚቀርቡትና ከሚያፈቅሩት የበለጠ፣ ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ታማኝነት ለንግዱና ለሲስተሙ ለስርዓቱ ካላቸው ታማኝነት የበለጠ አጃኢብ በሆነ መልኩ ልባቸው ሰፍ የሚሉ ሰዎች ያጋጥማላቸው ያጋጥመሃል። ከየት አመጡት ስትል ذلك فضل الله يؤتيه من يشاء والله ذو الفضل العظيم። አላህ ነው የሚሰጠው። የሆኑ ወንድሞች ደግሞ አሉ፣ አላህ ይጠብቀን። እንደው ትንሽ አካውንታቸው ጨመር ጨመር ደግ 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 ካለች ጓደኞቻቸውን ሁሉ ይርቃሉ፣ አካውንታቸውንም ይደብቃሉ። ሚስት እንኳን አይነገራትም አካውንቱ። እና እንደው የስራው ባህሪ ሆኖ ገጭ ገው አለ፣ መክበርም መደህየትም አለ፣ ማግኘትም ማጣትም ከፍ ዝቅም አለ። የሆነች ነገር የተከሰተች ጊዜ ጋሼ ተናዷል ነው፣ ቤቱ ቀውጢ ነው፣ ሴቱ ሁሉ ግርግር ነው፣ ሰራተኛው ልጆቹ ሁሉ ጓዳ ካልገቡ በስተቀር ያን ጊዜ ጋሼን የሚያናግር አካል የለም። ምን ሆኖ በቃ ብስጭጭት ነው የሚሉት። እነዚህም ያውም የተሻሉ ሆኖ ነው እንጂ ፋሲቆቹ፣ ሙናፊቆቹ፣ ካፊሮቹ እንደውም ግድግዳ ሁሉ እኮ ይመታሉ፣ ሲጋራ ሁሉ ያጨሳሉ፣ ኡፍ ይላሉ። ምን ሲባል ተደፈርን እኛም ያህል በላ እኮ መጥቶ ነው። ያ ኢኽዋን፣ በላእም የመጣበት ሰው ኸይርም የመጣለት ሰው ሁለቱም ዱንያ የፈተና አገር ሆና እንጂ አንዱ ከሌላው የሚበልጥ ሆኖ አይደለም። ይሄንን እወቁ። ግን ሰው ይሄንን አያቅም። ፈአማ ልኢንሳኑ ኢዛ መብተላሁ ረቡሁ ፈአክረመሁ ወነዓመሁ፣ ሲያንደላቀቀው ፈየቁሉ ረቢ አክረመን፣ ጌታዬ አንደላቀቀኝ ይገባኝ ነበር ብሎ ያስባል። ተገብቶ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም በድህነት ሐያታቸውን አሳልፈዋል። ገንዘብ እያላቸው እንደ ልባቸው ሳይበሉ ሳይንደላቀቁ በጣም በርካታ ሀብቶች በእጃቸው ገብተው ያውቃሉ። የሑነይን ዘመቻ ጊዜ የተገኘው ለእሳቸው ብቻ የደረሳቸው የምርኮ ገንዘብ በጣም በርካታ ዓመታትን ቁጭ አድርጎ የሚያበላቸው ነው። ግን በሁለተኛው በሶስተኛው ቀን ግን በሙሉ ከእጃቸው ወጥቶ ለምስኪኖቹ ለድሃዎቹ ተከፋፍሎ እሳቸው ቤት የሚበላ ነገር የለም ነበረ፣ የለም ነበረ። እናታችን ዓኢሻ ረዲየላሁ ዐንሃ ከዕለታት አንድ ቀን በጣም የጣመ ምግብ የሚያስደስት ፍትፍት ተደርጎ በመረቅ መጥቶ መጣላቸውና ጾመኛ ነበሩ። ሊበሉ እጃቸውን እንትን ብለው ነቢዩን አስታወሱ ዓለይሂ ሰላቱ ወሰላም። ከዛ አለቀሱ አለቀሱና ምግቡን አንሱልኝ አሉ። ምን ነው ሲሏቸው የራሰ የጣመ እንዲህ አይነት ምግብ ነቢዩ እኔ ጋር ሆነው በልተው አያውቁም። አሁን እሳቸው በሁለት ድንጋይ ሆዳቸውንና ወገባቸውን የሚደግፍ መቀነት ጋር አድርገው ኑረው እሳቸው ከሞቱ በኋላ ይሄንን የጣመ ምግብ መብላት ለእኔ አይገባኝም ብለው እናታችን አይሻን በእሳቸው ተርቢያ ያደጉት ምግቡን ትተው አንሱልኝ ብለው አስነስተው ሲያለቅሱ አደሩ። ጾማቸውን እንደዋሉ ዝም ብለው አደሩ አሉ ረዲየላሁ ተዓላ አንሃ። እና ቤትህ ውስጥ የቤት ኪራይ ማጣት፣ የትራንስፖርትን ማጣት፣ በዕዳ መዋጥ፣ መቸገር፣ መታረዝ፣ በተለያዩ በላዎች በሽታን ጨምሮ መምጣት አንተን ከፍ ለማድረግ ፈተና ውስጥ አስገብቶ ፈተና እንድታልፍ ለማመቻቸት እንጂ አላህ ጨካኝ አይደለም። ወሁወ አርሐሙ ራሒሚን፣ ከአዛኞች ሁሉ የበለጠ አዛኝ ነው። ማንንም አካል አይበድልም። እነዚህ ሀብት ያላቸው አካላቶች የውመል ቂያማ 500 ዓመት ለምርመራ ብቻ ሲዘገዩ ድሃው ቀድሞ መግባቱን በየቂን ቢኖረን ወላሂ ብር የሚበላ አጥተን ተቸግረን ብናሳልፍ እንመኝ ነበረ። ነስአሉ ላህ አልዓፍወ ወልዓፊያ ወሰላማ። አላህ ዓፊያ አላህ ይስጠን፣ ሰላምም አላህ ይስጠን፣ ሀብትም አላህ ይስጠን። ግን ያለን የዱንያ ችግር በዕዳ መያዛችን፣ አንዳንድ የመጨናነቃችን ግን ምንም አይነት በላእ ሊያመጣብን ውስጣችንን ሊሰማው አይገባም። ፈተና ነው፣ ፈተናውን እንለፍ። ሀብት ያለውም ሰው ፈተና ነው፣ ፈተናውን ይለፍ። ካልሆነ ጥሎት ነው የሚያልፈው። ሀብታሞቹ መች ይበላሉ? አንዱ ሩዝ ተከልክሏል፣ አንዱ ማር ተከልክሏል፣ አንዱ አትክልት ተከልክሏል። ሙዝ፣ ብርቱካን አንተ እንደፈለክ ነው የምትበላው። ስኳር ያለበት ሰው እኮ ጫፉን አይነካውም። ማር እኮ አይበላም ብዙ ሰው ሀብታሙ። ቅቤ እኮ አይበላም ሀብታሙ። እነሱ ሚስኪኑ በድህነት የተከለከለውን እነሱ በጤና ምክንያት ተከልክለውታል። ዱንያ የፈተና አገር ስለሆነች በጣም በርካታ ነገሮች ሁሉ የማይመቸን ይሆናሉ። እረፍቱ የውመል ቂያማ ነው። እረፍቱ አላህ ጋር ነው። ነገ የውመል ቂያማ ተውሒዳችንን አሳምረን ኢማናችንን ጠብቀን የነቢዩን ሱና ተከትለን ዓለይሂ ሰላቱ ወሰላም ቀጥ ብለን ወደ ቀብራችን መሄድ ነው የሚሻለን። ዱንያ መቼም አጥፊ ናት። አላህም ስብሓነ ወተዓላ ከላ ይሄን አስተሳሰባችሁን ተው፣ ትክክል አይደለም፣ ተከልከሉ ብሏል። ለምንድነው እንደዚህ የምታስቡት አለ። ከዛ ቀጥ ብሎ ወደ ሌላ ደግሞ ወሬ አላህ አወራ። በላ ቱክሪሙነ ልየቲም፣ ለምንድን ነው የቲምን የማታልቁት አለ አላህ። አንተ ስትከበር ይገባኛል አልክ። ሊከበር የሚገባው አባቱ የሞተበት ሕፃን፣ አባቷ የሞተባት ሕፃን እሷ አልነበረችም ወይ? የቲምን ለምንድን ነው የማታከብሩት? የቲምን ሰው አያከብርም። አንዳንዱ አያከብርም። የቲም ከአላህ ዘንዳ ከባድ ነው። ነቢያችንም ዓለይሂ ሰላቱ ወሰላም اللهم إني أحرج حق الضعيفين اليتيم والمرأة፣ የሴትንና የየቲምን ሐቅ አካብጄ ነው ማየው ጌታዬ፣ እናንተም ወቁ ብለው ለሶሐቦቻቸው ተናግረዋል። የቲም አሳዳጊ ነኝ፣ የቲም ይዤ ተቸግሬያለሁ ካለች አንዲት ልጅ እንደው ለየቲም የማይሰጥ ነገር የለም መደረጋል። بل لا تكرمون اليتيم፣ የቲምን መች ታከብራላችሁ? አንተ ኪሳራ ስትከስር የሆነ ችግር ሲያጋጥመህ ተዋረድኩ የምትለው አንተ ራስህ የቲምን መች ታከብራለህ? መች እንዲህ አይነት ባህሪ ያላችሁ ያልሰራኸውን ኸይር ከየት ታመጣዋለህ? የቲም እና ሚስኪን ላለው ሰው አላህ ፈተና አድርጎ ያስቀመጣቸው ናቸው። አንተን ገሎ ልጅህን የቲም ማድረግ ይችላል። ነቢያችንንም ዓለይሂ ሰላቱ ወሰላም አባታቸውንም እናታቸውንም ወስዶ እሳቸውን የቲም ሆነው እንዲያድጉ አድርጓቸዋል። የቲም ሆነው ተንገላተው ያደጉት ሰዎች ዱንያ ላይ ራሱ ጠንካራ፣ ብርቱ፣ ለበርካታ ችግሮች መጋፈጥ የሚችሉ ተለቅ ያለ አቅም ተሰጥተው ነው የሚያድጉት። እንደዚህ ተንደላቀው የፈለጋቸው ነገር ተሟልቶላቸው የሚኖሩት ልጆች ብዙ ጊዜ ትልልቅ የሆኑ ሀገራዊ ግንባታ ላይ በትጋት እንትን አይሉም፣ አይሳተፉም፣ መስዋዕትም አይከፍሉም፣ ትምህርትም ላይ ጎበዝ አይሆኑም። ብዙዎቹ እንደው ጥቂት 10 20% ልታገኝ ትችላለህ። አብዛኛው ግን እንደዛ አይደለም። አላህ ጀለ ጀላሉህ ያንተን መከበር ያንተን መዋረድ ተውና አንደኛ የቲም አክብሩ። የቲምን የሚያከብር ሰው፣ ለየቲም የሚያዝን ሰው አላህ ስብሓነሁ ወተዓላ ያዝንለታል። ሚስኪንን የሚረዳ ሰው አላህ ስብሓነሁ ወተዓላ ይረዳለታል። ሰለፎቹ ረዲየላሁ አንሁም ለየቲም ያላቸው ግንዛቤ በጣም ትልቅ ነበረ። ሚስኪንንም በጣም ነበር የሚረዱት። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም كما يروي الإمام ابن كثير رحمه الله في كتابه الإصابة في تمييز الصحابة عبد الله بن عمر بن الخطاب رضي الله عنه ከዕለታት አንድ ቀን አመማቸው አሉ። ታመው ምግብ ከለከላቸው። ባለቤቲቱ ሚስታቸው ተጨነቁና እንደው እስኪ አስብ፣ የሚበላህ ነገር ካለ የሚያምርህ ነገር ካለ ልስራለህ፣ ምን ልስራልህ አለቻቸው አሉ። እንደው ምግብ ከልክሎኛል፣ እስኪ ላስብና አሳ ስሪልኝ፣ በቃ አሳ ስሪልኝ አሉ። እሺ ብለው አሳ ተሰርቶ ቀረበ። ሊበሉ እጃቸውን ልክ ዝርጊት ሲያደርጉ አንድ ምስኪን በሩ ላይ በር አንኳኳ። ማነህ ሲሉት يا آل أمير المؤمنين مسكين من مساكين المسلمين أطعموني أطعمكم الله من موائد الجنة አለ። የአሚር ልሙእሚኒን የዑመር ቤተሰቦች አደላችሁ? ከሙስሊሞች መካከል አንዱ ምስኪን ነኝ፣ ከጀነት ማዳ አላህ ያብላችሁ አብሉኝ አላቸው። ርቦት። قال عبد الله بن عمر رضي الله عنه أعطوه هذا፣ ይህን ስጡት አሉ። አይ ርቦት ከሆነ እኔ ብር አለ ብር ሰጠዋለሁ ገዝቶ ይብላ አሉ ባለቤቱ። ይህንን ስጡ፣ ገዝቶ ይብላ፣ ብር ልስጠው። فهو أنفع له፣ የምሰጠው ብር ለሱ ይጠቅመዋል። ለምን ይሄንን ስጪ ትለኛለህ አሉ። ስጪ ብዬሻለሁ፣ አንሺና ስጪ አሉ። አእምሮህ አይደል እንዴ የሰራሁት? اقض شهوتك፣ አእምሮትህን እንድትወጣ ብዬ እኮ ነው። እኔ ብር እሰጠዋለሁ። شهوتي አሉ የእኔ አእምሮቴ እምፈልገው ሲደረግልኝ ነው። በቃ አንሺና ስጪ። ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ይህን አሉና ሰጧቸው አሉ። አላህ የሚጠብቀው ከኛ እንደዚህ ነው። كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما። የየቲምን ገንዘብ ቀምታችሁ ሁሉ ነው እየበላችሁ ያላችሁት። የገንዘብ ፍቅራችሁ ድንበር አልፏል። وتحبون المال حبا جما። كلا ተው፣ ተከልከሉ፣ መክሬያችኋለሁ አለ አላህ። ሰዓት ስለደረሰ ከዚህ በኋላ ያለውን ለሚቀጥለው ሳምንት ኢንሻአላህ እናደርጋለን። እዚህ በቃናል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።